ነገን ለትዝታ አዲስ ስጦታ እኔ እንደሆን ሳታውቅ ሰምታ እንደ ነብይ ቃል አብሮ እንደሚኖረው ተከብሮ በአገሩ እልፍ እንደሚያልፈው ንገስ ዛሬ ንገስ ነገን ስለሚያውቅ እውነት ዛሬ ንገስ ነገን ስለሚያውቅ።
ሰሞኑን በቲክቶክ እና በዩቲዩብ መነጋገሪያ ያወራ ነበረ። ምንም ግን አላለችም። እስኪ ጠይቋት ይላል። ምን እንደተፈጠረ እኔ ምንድን ነው የሰማሁት ነገር የለም። ጸጋ አንቺ
ምንድን ነው የሰማሁት ብሎ የሰማውን መናገር ሁሉ
ምንድን ነው?
የሰማኸውን ራሱ መግለጽ ትንሽ እንትን ብሏላል፣ ቀፎሃል።
ምንድን ነው?
ዝም ብለው አለ።
ዝም ብሎ አሁን የ social media ደግሞ ያመጣብን ጣጣ እና በቃ እኔ ቢያው ዝም ብሎ ወሬ ወሬ ነው በሚለው ምንም ብዙም እንትን አልሰጠሁትም። ስራ ላይ ነው ያለሁት።
ምክንያቱም አየሁትና የተጻፈውን ነገር ስፈልግ የተባለው ቪዲዮ ደግሞ የለም።
አዎ፣ ዛሬ ነው እንዲወርድ ያደረግኩት። አብይ ይባላል፣ ታውቁታላችሁ፣ ጋዜጠኛ ነው።
አብይ ይልማ።
አብይ ይልማ።
ዩቲዩብ አለው።
አዎ፣ ዩቲዩብ አለው። ከዚህ በፊት ያው ወጣቶችን የሚያንጽ ነገር ነው ሲናገር ምናምን የምናውቀው ነው እና ከሆነ ጊዜ ላይ በኋላ ግን ያው በቃ ያልተረጋገጠ ነገር ይለቃል ምናምን እና እኔም እዛ ውስጥ ነው የነበርኩት የሰሞኑንም
በጥሩ የምታዩ፣ የምትሰሚው፣ ጎበዝ
ጎበዝ የምለው information ያቀብለናል ምናምን ብዬ ከማስባቸው ጋዜጠኞች ነው የነበረው እና so የሆነ ቪዲዮ
ወደ ራስሽ ሲመጣ ትንሽ ግራ አጋባሽ።
አዎ በቃ።
ከአሁን በፊት ቃለ መጠይቅ አድርጌለት ነበር እና የወጣቶችን የማነጽ ስራ ላይ ሳይታወቁ የተለያዩ በቃ ለመሰልጠን ተብሎ የሆነ መንገድ ውስጥ ይገባን ወደ መሰይጠን ይሄዳል እና ወጣቶች ጥንቃቄ አድርጉ አይነት ብዙ ቪዲዮዎችን ይሰራል። እና እንደውም ቃለ መጠይቅ አድርጌለታለሁ። አዲስ መጽሐፍም ጽፎ እንግዳ ወደ ቴሌቪዥን ለመምጣት እያወራን ነበር እና
በነገራችን ላይ አብይ ይልማን የምታስታውሱት ከሆነ ድሮ ዘፋኝ ነበረ። ሜሴንጀርስ ምናምን እዛ ውስጥ የነበረ ልጅ ነው።
እውነት?
ከዛ ዘፈን አቁሞ
ከዛ ዘፈን አቁሞ ነው።
ለዛ ነው አንድ አይነት ጽሁፍ የተጻፈው።
ከዛ ወጥቶ ነው አሁን ወደዚህኛው ሙያ ውስጥ የገባው።
ስለዚህ ከአሁን በፊት የሚሰራቸው የተለያዩ ነገሮች አሉ፣ የማንቃት ስራዎች። አንቺን በተመለከተ ግን የተሰራው ስራ ስህተት ስለሆነ የተነሳው ከቪዲዮ
አዎ፣ ስህተት ነው። በዛ ላይ ወንጀል ነው። ይሄ ወንጀል ነው። በወንጀለኛ መቅጫ ሕግ የሚያስጠይቅ ነው። ምክንያቱም እኔ እንደ አንድ ኢትዮጵያዊ specially ደግሞ በክርስትና እንዳደገ የክርስቲያን ቤተሰብ ነኝ። የሙስሊምም የፕሮቴስታንትም በሆን እንደ አንድ ኢትዮጵያዊ ስነ ስርዓት ይዤ ነው ያደግኩት። እንደዚህ አይነት ከኢትዮጵያዊነት የወጣ ይሄ የስድስት ምናምን አምላኪ ኢሉሚናቲ እንደዚህ አይነት ነገር ውስጥ በፍጹም እንደ ማንኛውም ኢትዮጵያዊ ላስበውም ላደርገውም አልችልም። ሰይፉዬ፣ ስራዬን የሰራሁት ሁሉም ሙዚቀኛ የሚመኘውን ነገር ነው። አንዳንዴ አገርህን ልክ እንደ አትሌቶች አገርህን ማስጠራት ትፈልጋለህ። መጀመሪያ ግን ብዙ ስራ ይጠይቃል። ያንን ነው ለማድረግ እየሞከርኩ ያለሁት። ስራ እየሰራው ነው። ከተለያዩ የውጭ ሙዚቀኞች ጋር አልበም ቀዳለሁ፣ single ቀዳለሁ፣ ወጥቼ ደግሞ መድረክ ላይ እሰራለሁ። እሱ ነው ለማድረግ እየሞከርኩ ያለሁት። በእምነቴ የመጣ ግን ምንም ነገር ይቀራል። እኔ ኦርቶዶክስ ነኝ። እንደዚህ አይነት ነገር ላስበውም ላደርገውም አልችልም እና evidence ሳይኖር አንዳንዴ የሰው ስም እያነሱ እንደዚህ ነው እንደዛ ማለት እግዚአብሔር ያውቃል ሁሉን ነገር፣ እግዚአብሔር ይፈርዳል። ግን at the same time ሁሉም ሰው ደግሞ መንገድህ ላይ ከመጣ ሕግና ስርዓት ማስያዝ ያስፈልጋል። ስለዚህ ቪዲዮ እንዲወርድ አድርጌ ያለው እሱንም ደግሞ በህግ እንደሚሄዱ ነው ያለው።
በጣም አዎ፣ አንዳንዴ ለባህላችንም ለእኛ በጣም የራቀ ነገር ነው። እውነት ነው ብሎ ለማሰብም ትንሽ ይከብዳል። ምክንያቱም ለእኛ በጣም ሩቅ ነው። እንደ ክርስቲያን ብቻ ሳይሆን እንደ ኢትዮጵያዊም፣ እንደ አማኝ ብቻ ሳይሆን እንደ ባህልም ስታስቢው በጣም ከኛ ይርቃል እና አንዳንዴ ቃሉን እንኳን ልንጠራው የምንጸየፋቸው ነገሮች አሉ። አሁን ልክ ይሄን ነገር ይሄ ግብረ ሰዶም ምናምን ቃሉን ልንጠራው እንኳን እንጸየፋለን እና እኛ በዚህ ደረጃ እንግዲህ ይሄንን የሚያቀርቡትም ኢትዮጵያዊ ናቸው፣ እኛም ኢትዮጵያዊ ነን። እኛ በዚህ ደረጃ እያራቅ ነው።
ሊሆን ማቅረብ የምፈልገው ጥያቄ አብሮሽ ከሚሰሩ የውጭ ሀገር ሰዎች ጋር በቃ ያለሽ አንዳንዴ እንግዲህ እንደ አድማጫችን ጥያቄም ከሆነ ምን ያህል እውቀቱ አላቸው አብሮ ሲሰሩ ስለነዛ ሰዎች የሚልም ነገር ስለመጣ ነው።
We have agreement፣ ስምምነት፣ ውል የሚባል ነገር አስፈላጊ ነው። ምንም ስራ ስትሰራ፣ አልበም ስትቀዳ ቅድመ ሁኔታዎች ያስፈልጋሉ። Specially ደግሞ ከሀገር ወጥተህ ስትሰራ ብዙ ነገር ሊያጋጥምህ ይችላል። ስለዚህ እነዚህን ቅድመ ሁኔታዎች እንዲሟሉልኝ እፈልጋለሁ። አሁን መድረክ ላይ ስትወጣ mic ያስፈልጋል እንደምትለው፣ ስቱዲዮ ገብቼ እንዲህ ያስፈልጋል እንደምትለው በፍጹም የማትደራደርባቸው point ኦች አሉ። Specially ደግሞ ሴት ሆነ እንዲሟላ እንዲሟላ ምናምን። እኔ ከእኔ ጋር የሚሰራ lawyer አለኝ፣ ማኔጀር አለኝ። ብቻዬን አይደለም የምሰራው፣ በ team ነው የምሰራው። ስለዚህ እነዛ ነገሮች ካልተሟሉ ስራው አይሰራም ማለት ነው።
ጥያቄ እንግዲህ አንዳንድ ጥያቄዎች አሉ። ለምሳሌ ያው አንዱ አድማጭ ጥያቄ ደግሞ እንደዚህ ሜካፕ ለምሳሌ አፍንጫን ላይ የሚደረጉ ነገሮች ወይ ለሌሎች ሌላ ትርጉም ሊያሰጡ የሚችሉ ነገሮችን ሀሳብ ሲመጣ ያ ነገር ከእናንተ ነው የመጣው ወይስ እነሱ ናቸው እንደዚህ አድርጉ የሚሏችሁ የሚልም ጥያቄ ስለመጣለች ነው።
አሁን ለምሳሌ እኔ እንዲሁም ብዙ ሰው የሚያቀኝ እንዴት ነው፣ በ group ብዙ ብዙ ከ group ጋር ነው እንቅስቃሴ እና እንደ የምትሰራው ክሊፕ ይለያያል። Makeup፣ costume፣ የልብስ አለባበስህ፣ አሁን ባህላዊ ሙዚቃ እየተጫወትክ ወይ የሚያስፈልጉ ግብአቶች አሉ። እኛ ደግሞ እንደ ወጣት modern፣ አሁን ለምሳሌ የእነ አስቴር አወቀን ክሊፕ ሳይ inspired ሆናለሁ። የጂጂን ሳይ inspired ሆናለሁ። International ወደሚለው የ world music ውስጥ የሆነ ነገር የሰሩትን ሳይ፣ ስታንዳርዱን ሳይ እጓጓለሁ። ግን ጉጉቴ ደግሞ ስርዓቱን ጠብቆ እንዲሄድ እፈልጋለሁ። ግን costume እና ሜካፕ አንዳንዴ ዝም ብለህ ፊትህን ታጥበህ ካሜራ ላይ አትወጣም። የተወሰነ እንዲሁም እኔ ብዙ ሜካፕ ምናምን አላደርግም፣ ግን አንዳንዴ ካሜራው ላይ የሚያስፈልጉ ነገሮችን አድርገን እንደ ማንኛውም music video እንሰራለን። ማየት ይቻላል እኮ በደንብ ካየው፣ አድማጩም ተመልካቹም ካየው የራሱን ግምት መውሰድ ይችላል።
በዚህ አጋጣሚ ግን የሆነ ነገር ስለተባለ እውነት ነው ብለው የሚከተሉ ሰዎች አሉ። ሁሉንም ነገር ስለተባለ ብቻ እውነት ነው ብሎ መከተል ትክክል ነው ወይ? ማለት በዚህ ጉዳይ ብቻ አይደለም፣ በማንኛውም ጉዳይ አሁን ሁሉም ብዙ ሰው ተንታኝ ሆኗል። ብዙ ሰው ቪዲዮ በቃ በ Photoshop ምናምን ብዙ ነገር ይሰራል እና ስለተባለ ብቻ ለምንድን ነው የምናምነው? ከዛ ደግሞ ለምንድን ነው የምናስተጋባው ነው እና ከዛ ላይ ደግሞ ነች እላለሁ እኔ ራሴ፣ እሱ ነው ስላለ እኔ አዎ ነች እላለሁ እርግጠኛ ሆኜ፣ ግን ነች ብዬ ለምንድን ነው የማላስበው? በብዙ ነገር ይሄ ጥያቄ በዚህ ሰዓት በተለይ social media በጣም በተስፋፋበት በዚህ ሰዓት ይሄንን በደንብ ማሰብ ያለብን ይመስለኛል። በቃ ማረጋገጥ፣ መጠየቅ፣ የትኛው ሚዲያ ላይ ነው የቀረበው፣ እሷ ምን ብላለች?
እውነቱን ለመናገር ጥሩ የሚሰሩ አሉ። የዛ ነው ያህል ደግሞ እንዲህ ደግሞ ሊያነጋግር ሊያጨቃጭቅ የሚሰራ ይህ ነገሮች ይፈጠራሉ። እዚህ ስራ ውስጥ ያየሁት ምንድን ነው፣ ቅድም እንዳልኩሽ ነው። ምናልባት ቪዲዮ ስለተነሳ ማየት አልቻልኩም፣ ለመፍረድም ይከብዳል። ግን ከዚህ በፊት የተሰሩትን ቪዲዮዎችን ሳይ ግን ጥሩ ለወጣቶች ሊገነባ የሚችል፣ በምክንያታዊነት ጫማ ላይ እንቁም አይነት ሀሳብ ያላቸውን ነገሮች ሲሰራ ስላየሁት ከቀድሞ ቪዲዮዎች ጋር እያነጻጸርኩኝ እዚህ ላይ ሀሳብ ለመስጠት ትንሽ ስለከበደኝ ነው። ግን ያም ሆነ ቅድም ጸጊም እንዳለችው ምንም ተባለ ምን፣ በተለይ አርቲስቶችን ባለፈው አይተሻል። አሁን የሰይፉ ልጅ ነኝ ብሎ ዝም ብሎ ቲክቶክ ላይ ወጣ።
እሱን አይቻለሁ።
አሁን ብዙ ሰው ደግሞ እመን ያሉኝ።
ስለምትመሳሰል።
በቃ እመን፣ እኔ እኮ አትወልድም አይደለም፣ እመን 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 በቃ እመን እመን፣ ኧረ እባካችሁ እባካችሁ ለምን ይደመደማል? እና ልጁ መጥቶ በቃ የሆነ ነገር ካላልክ፣ የሆነ ማት ካላወራ ማንም አያይም አለኝ። አሁን ቲክቶክ ላይ አይተሽ እንደሆነ እንዴት እንደሚኮን።
እውነት እኮ ነው። በቃ።
አንዷ ግን ደስ የሚል ነገር ተናግራ አይቼ እኔ ቆይ ቂጤን ካላወዛወዝኩ ላይ ካታረኩ እና የግድ እነዛን ሰዎች ወደ መጥፎ ነገር ውስጥ የምንመራቸው አንድም እኛ ነን ነው። እና ቅድም እንደተባለው ለፍርድ ቢከብድም ይሄ የት አለ ምናምን ብሎ ቪዲዮ ስለሌለ ከዛ አንጻር ይሄ ነገር ተፈጥሯል። ለአድማጫችን በቂ መልስ ያገኘ ይመስለኛል።
ነገን ለትዝታ አዲስ ስጦታ እኔ እንደሆን ሳታውቅ ሰምታ እንደ ነብይ ቃል አብሮ እንደሚኖረው ተከብሮ በአገሩ እልፍ እንደሚያልፍ ንገስ ዛሬ እንገስ ነገን ስለሚያውቅ እውነት ዛሬ እንገስ ነገን ስለሚያውቅ።